እንዴት እንዳማረብሽ እኮ ዛሬ ደግሞ።
አሽሙር መሆኑ ነው።
ኧረ የምን አሽሙር አመጣሽ አንቺ ደግሞ።
ኧረ እባክሽ አንቺ ነሽ እንጂ አግብተሽ ቆንጆ የሆንሽው።
ነይ እናቴ ተይኝ እስኪ፣ አታግቢና አግብተሽ አግብተሽ በይ አስሬ።
እባክሽ ዘንድሮ እንዴት አለና ነው የሚገባው።
ኧረ እባክሽ የሴቶቹን ወግ ይዘሻል። አይ ማሂ፣ ጊዜው ግን እንዴት እንደ ቀልድ እንደሚሮጥ አስተውለሻል? እኔና ኤርሚ ራሱ እኮ ከተጋባን 3 ዓመት ሆነ።
እንዲህ በጣም እንጂ አንቺ። ይሄ ማለት እኮ እንደ ቀልድ እኔ ኑሮዬን በስዊድን ካደረግኩ 3 ዓመት ሊሞላኝ ማለት ነው።
አዎ ማሂ፣ ታስታውሻለሻ? የሰርጊ ሰሞን process ሽ አልቆልሽ ቶሎ እንዳትሄጂ ጠዋት ማታ ነበረ እኮ ጸሎቴ።
አንቺ ተረገምሽ። እንዲህ ደግሞ ከምንም በላይ እማዬ ይሄን ስትሰማ የሳቀችው ሳቅ እስካሁን ድረስ አይኔ ላይ አለ።
እና ምን ላድርግ ብለሽ ነው አብሮ አደጌ? አንቺ የሌለሽበት ብሞሸር ምን ያህል እንደሚከፋኝ ሳታቂ ቀርተሽ ነው።
ለዛም ብሎ አይደል እንደ እግዜሩ ጸሎትሽን ሰምቶ ነገሮችን እንደዛ ያዘገየልሽ። ለነገሩ ከልጅነታችን ጀምሮ ለአንቺ favor ሲሰራ ነው ያደግነው።
እንደዚህ ይባላል? ቆይ ለእኔ ምን የተለየ ነገር ተደርጎልኝ ነው እንደዚህ ብትዩ?
ኧረ እባክሽ ቢረሳ ቢረሳ የሮቤል ጉዳይ ይረሳል እንዴ?
ማህሌት እንዲህ ምን ሆነሽ ነው?
የምሬን እኮ ነው። ይህን ይሸበል።
ያ እኮ ልጅነት ነው።
እንዴ ደግሞ እኮ ውርርዳችን አስበሽዋል? ጸሎታችን እራሱ ሲያስቅ። ቆይ ላሳይሽ። ፈጣሪ ሆይ ሮቤልን ሁለታችንም ወደነዋል፣ ግን እባክህ እሱ እኔን ብቻ እንዲወድ አድርገው።
ታዲያ እንደዛም ሆኖ እኮ የአንቺ ጸሎት ነው የተሰማው።
ኧረ እባክሽ እሱን እንኳን ታዩ መረማመጃ ድልድይ ነው ያደረገኝ።
ኧረ አንቺ ልጅ
የምሬን እኮ ነው ሜሪ። ኢየሱስ ሲሆን እኔ እኮ የእግዜሩ ነው የሚገርመኝ። የኔን ጸሎት እንዳለ ለአንቺ መሸጋገሪያ ድልድይ አድርጎ ሲጽፍብኝ ነው የሚሰማኝ።
በይ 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 እናቴ እህ ብዬ ካዳመጥኩሽ አንቺ በጣም ብዙ የማውራት እቅድ አለሽ። ቆይ እናቴ መጣሁ። እሺ ወይ
የት ልትሄጂ ነው?
ቆይ መጣሁ፣ ውሃ ይዤ ልምጣ።
አሁን ግን ጸሎቴን ራሴ ሞላዋለሁ።
በትክክል ገብቶኛል ዶክተር።
ይኸውልህ ኤርሚያስ፣ ስለዚህ ክትትል ያስፈልግሃል።
ግን ተስፋ ያለው ይመስላል ዶክተር።
ኤርሚያስ፣ እኛ የተቻለን ሁሉ እናደርጋለን። ከፈጣሪ ጋር ሁሉ ነገር እንሞክራለን።
ሌላ ምን አማራጭ አለ ብለህ ነው ዶክተር?
ይኸውልህ ኤርሚያስ፣ ከዚህ በፊት የብዙ ሰዎች ውጤት ሲቀየር አይቻለሁ። ስለዚህ በርታ ማለት ነው።
እሺ ዶክተር፣ ፈጣሪ ያውቃል።
ደግሞ ከምንም በላይ አንተ እድለኛ ነህ። የምትረዳ ሚስት ነው ያለችህ።
እሱስ ልክ ብላል ዶክተር። እሷን ባይሰጠኝ ምን ይውጠኝ ነበር።
እውነት ነው። ይሄ ለአንተ ብርታት ነው የሚሆነው። ግን ሜሮን ደህና ነች?
ደህና ነኝ ማሂዬ። ኤርሚ እያለ ምን ሆናለሁ ብለሽ ነው?
እና ቆይ ምንድን ነው ዝምታ?
የምን ዝምታ?
የሚጥዬ ልበልሽ የቡቡዬ?
ተኝተው ይሆናላ።
እናንተ ቀድማችሁ ብተኙ አይሻል?
አንቺ እኮ በቃ አያልቅብሽም አይደል?
የምሬን እኮ ነው። መቆየቱን ፈልጋችሁት ነው?
አይሻልም? አይ ትንሽ እኮ ነገሮችን እናስተካክል ብለን ነው።
ምንድን ነው የምታስተካክሉት?
ያው ጊዜውን ታውቂው የለ።
ሜሪ፣ እኔ እኮ አብሮ አደግ ጓደኛሽ ነኝ። የሆነ ነገር ልደብቅኝ ስትይ አይኖችሽን አይቼ አውቅብሻለሁ። ቆይ የተፈጠረ ችግር አለ እንዴ?
ችግር ሆንኩብሽ አይደል ሜሪ? ፈጣሪ ሆይ መልሱ ያለው አንተ ጋር ብቻ ነው። እኔ አሁን ደክሞኛል። በራሴ ማድረግ የምችለው አንዳች ነገር እንደሌለ አውቄያለሁ። በቃ ለእኔ ሳይሆን ለዚህ ምስኪን ልጅ ስትል አንተ ጎብኘኝ። እባክህን ፈጣሪ ሆይ፣ እባክህን አምላኬ፣ እባክህን፣ እባክህን።
Hello ዳኒ።
ኤርሚ ወዴት ሄድክ?
ትንሽ ራሴን ያዝ ሲያደርገኝ እኮ አስፈቅጄ ወጣሁ።
እና ሄድኩ አይባልም? እሺ አሁን የት ደርሰሃል?
ወደ ሰፈር አካባቢ ነኝ ዳኒ።
በቃ ጠብቀኝና አንድ ሁለት ብለን እንገባለን።
አይ ዳኒ፣ ዛሬ እንኳን መግባት አለብኝ። በዛ ላይ ደግሞ ሚስትየዋን እየመጣሁ ነው ብያታለሁ።
እኔ እኮ ትንሽ ለቀቅ ያደርግሃል ብዬ ነው። ግን እቴጌ እየጠበቁ ከሆነ ግባ በቃ።
እሺ ዳኒ፣ ነገ እንገናኛለን። በቃ።
እሺ ኤርሚ።
ቻው። አንተ ምን አለብክ? የደላው ሙቅ ያኝካል አሉ።
ወይኔ ጓደኛዬ፣ ምን አይነት የሚጨንቅ ነገር ነው የነገርሽኝ?
ማሂ፣ ይህንን ነገር ለማንም ነግሬው አላውቅም። ለአንቺም የነገርኩሽ ምንም ነገር ተደባብቀን ስለማናውቅ።
ይገባኛል ሜሪ፣ ግን መጀመሪያ አንቺ ተረጋጊ።
ታውቂያለሽ፣ እናቴ መች ነው እንደ ሰው ወጉን የምታሳይኝ? መች ነው የምትወልጂው? መች ነው አያት የምታደርጊኝ? እያለች መጨቅጨቅ ከጀመረች ዘመን አልፏታል።
ሜሪዬ፣ በሳቸውም እኮ አይፈረድም፣ ልክ ናቸው። ቆይ ግን እሱ ሕክምና ምናምን አልሞከረም እንዴ?
አይ ማሂ፣ ምን ያልሄድንበት ቦታ አለ ብለሽ ነው? እሱም እኮ ተጨነቀብኝ።
ግራ የሚያጋባ ነገር እኮ ነው።
ማሂ፣ እውነቴን ነው የምልሽ፣ እኔ ከኤርሚ ምንም የጎደለብኝ ነገር የለም። ያለ ልጅ እንኳን ዘላለም ትኖራላችሁ ብንባል አምኜ ነው የምቀበለው። በጣም ነው የምወደው። እናቴ ግን አያት ሳታደርግኝ አፈር ልቀምስ ነው ብላ ጠዋት ማታ ታስጨንቀኛለች።
የኔ ቆንጆ በቃ ተረጋጊ። ለእቅድሽ ጥሩ ምክንያት አግኝተሻል። አሁን የትም አታመልጥሽም። ሜሪዬ፣ ሜሪዬ በቃ ተረጋጊ። አሁን እኮ እኔም መጥቻለሁ። የማዘርንም ጉዳይ መላ እንለዋለን። ዋናው ነገር ግን አንቺ መረጋጋትሽ ነው። ተረጋጊ።
ጓደኛዬ፣ የኔ ሚስጥረኛ፣ ለዚህ ነበር እኮ እንድትሄጂብኝ ማልፈልገው። ከዚህ በኋላ ግን አትሄጂ።
መቆየቴማ ግድ ነው። ወይኔ ሰዓቱ እንዴት ነው ሄደው? ሜሪዬ መሄድ አለብኝ። ከቤት ስወጣ ራሱ የተነጫነጩብኝ ነበር። ደግሞ መጣሽ እሷ ጋር እሷ ጋር ልትይ እያሉኝ።
ኤርሚ እኮ መምጫ ደርሷል። ሳታገኘው?
ሜሪዬ የት ሄድብኛል? ሌላ ጊዜ አገኘዋለሁ።
አንቺ ደግሞ እሺ በቃ ትንሽ ልሸኝሽ።
እንዴ ኤርሚ፣ ስምህን ስናነሳው።
ማሂ እንዴት ነሽ?
እንዴት ነህልኝ?
አለሁልሽ። ደህና ነሽ? እንዴት ነሽ?
ደህና ነህ?
አለሁልሽ።
እኔስ ሰላም አልባልም?
ወይኔ እንዴት ነሽ? እኔ እኮ ሚስትየዋ ዛሬ ምነው ድምጧ ጠፋ እላለሁ። ለካ አንቺን አግኝታ ነው።
ምን ታደርገዋለህ እንግዲህ።
እና ወዴት ነው እኔ ስመጣ?
ወይ ኤርሚ፣ እንደዛ አይደለም። ከመጣ በጣም ብዙ ቆይቻለሁ። ደግሞ ከቤት ስወጣ ራሱ አኩርፈው ነበር። ባይሆን ሌላ ጊዜ መጣና ግን በደንብ እንጫወታለን።
ኧረ አንድ ነገር ቢያት ሜሪ።
አይ ኤርሚ፣ ማሂ እኮ አንድ ነገር ካሰበች ጨዋታው አለቀ፣ ዳቦ ተቆረሰ።
አንቺ ሰማልኛ ኤርሚ፣ ከአብሮ አደግ ጋር ትሰደድ ማለት እኮ ይሄ ነው።
ስለዚህ በከንቱ አትልፋ እያላችሁ ነው አብሮ አደጎቹ።
ውይ ኤርሚ፣ እንደዛ አይደለም። እሷን አትስማት። እኔ መሄድ ስላለብኝ ነው።
እንግዲህ ካልሽ ምን ማድረግ ይቻላል? ሜሪ ሸኛት በቃ።
ተነሽ የኔ ቆንጆ።
አረ በፍጹም አይሆንም። ራይድ ስለምጠራ አያስፈልግም።
ደግሞ በኋላ ሚስቴን ወሰድሽብኝ ብለህ ብትከሰኝስ?
አንቺ ማርኮኝ ልጅ።
በሉ ደህና ደሩ።
ደህና ደሪ የኔ ቆንጆ።
እሺ ማይ።
ቻው።
አይ ማይ ተጫዋች ልጅ ነች።
በጣም።
እና እንዴት ነሽልኝ ሚስትየዋ?
ምን አገባክ?
ምን አገባክ? አሃ፣ ገና ለገና ማሂ መጣች ብለሽ መኮራቱ ነው።
ገና ምን አይተክ?
እኔን ምን አይተክ? ከያዝኩሽ ምን እንደማደርግሽ ታውቂያለሽ።
ምን ልታመጣ?
ምን ልታመጣ እኔን? እሺ። እንዴ ምን ሆነሽ ነው?
ምን ሆንኩ?
አይንሽ አልቅሰሻል እንዴ?
እንትን እኮ ጉንፋን ሊይዘኝ ነው መሰለኝ። ከጧት ጀምሮ አይኔ እንደዚህ ነው።
አሃ፣ እጅ ጠጋ ጠጋ እጅ ናፍቆኛል ለማለት ነው አይደል?
ምን?
በቃ ክብርቴ፣ እኔ እንደሆነ ለሰው ራት ሰርቶ ማቅረብ እንደ ትልቅ ነገር ነው የማየው። ስለዚህ አይጨናነቁ።
ባለሟል፣ የምግብ ምርጫዬ ምን እንደሆነ ያውቃሉ። ስለዚህ በቶሎ ሰርተው ያድርሱልኝ።
ታዛዥ ነኝ ክብርቴ። ትንሽ ደቂቃ ብቻ ይጠብቁ።
ኤርሚ፣ ሰሞኑን ግን ደከመ እያበዛ ነው ታውቀዋለህ?
አዎ እባክህ፣ አዲሱ ፕሮጀክት ትንሽ አጨናነቀኝና ለዛ ነው።
እሱንማ አውቀዋለሁ። እና የሚስትየው ስራ ምን ሆነና?
እሷ እኮ ትንፍስፍስ ስትልብኝ እኮ ነው ገና ድካሜ ሁሉ ልቅቅ የሚለኝ።
እኔስ መች አጣሁት? እሱን ፈልገህ አይደል እንዴ በጊዜ ወደ እሷ የምትሮጠው?
አግብቴን ገጸ በረከት አትካፈልና ዝም ብለህ ስታወራ ነው።
አባቴ፣ እኔ የሚተነፍስብኝ ሰው አላጣሁም። ያውም በምርጫ ነው። እሺ።
ይሄ እኮ ነው ችግሩ። የትኛው የበሽታ የትኛው የመፍትሄ እንደሆነ ስለማታውቀው እንዲሁ በከንቱ ስታወራ ትኖራለህ።
እሱን ለእኔ ብትተው አይሻልም?
ባልተውስ ምን አመጣለሁ ብለህ ነው?
ምንም። እኔ የምለው ግን የሜሪ ጓደኛ መጣች ነው የምትለኝ?
እና ምን ልትሆን?
እኔማ ምን ሆናለሁ? እንደው እናንተ በዛችሁ ብዬ ነው እንጂ።
በዛንብህ ካለ አያጅቦ።
ወይኔ ዳኒ፣ እኔ ነው አያጅቦ?
የተዋወቅን አሳነስኩብህ አይደል? አንተና ሴት ፊት ለፊት ተያያችሁ ማለት እኮ ከምሽጓ የወጣች አይጥ ከድመት ጋር ተገናኘች ማለት ነው። እጣ ፈንቷን እሷ ታውቃለች።
አረ ሰውየው፣ እኔ ራሱ የራሴዎቼ በዝተው ማስገባበት ጠፍቶብኛል።
ለዚህ ለዚህ ሲሆንማ መች ቦታ ታጣለህ?
ይሄን ያክልማ ኮርማ አታርገኝ።
ትክክለኛ ስም ኮርሞ።
By the way እሱን ተውና ሜሪ ግን ደህና ነች?
እኔ ስቃይ ሆንኩባት እንጂ እሷ ደህና ነች እባክህ።
የምር ግን አንዳንዴ የእናንተ ፍቅር ሳየው እኮ አግባ አግባ ይለኛል።
አይደል ኮርሞ? አግባ አግባ ይላል።
አዎ አግባ አግባ ይለኛል።
ኮርሞ።
ነገሩ እውነት ሊሆን ነው እንዴ?
ብቻ አይ ለኤርሚ ልደውል እንዴ? እንዴ ሁለት ሊባ አምላኬ ሆይ አላምንም። ሁለት እኮ ነው ኤርሚ። እግዚአብሔር አልቸኮልኩማ። ተሳስቼ ይሆን እንዴ? ወይ ሌላ ገዝቼ ድጋሚ check ላድርግ። አንድ ነው ሁለት ነው የሚበራው? ቆይ ዩቲዩብ ላይ search ላድርግ እስኪ ድጋሚ። እውነት ነው። ወይኔ አምላኬ ሆይ። እሺ ቆይ በስመ አብ ወልድ እንደዚህ ኤርሚ ኤርሚ ጋር ልደውል። Hello ማሂ።
ወይዬ ሜሪ፣ ምንድን ነው ደስታው?
ማሂ እኔ ማመን አልቻልኩም። ፈጣሪ ጸሎቴን ሳይሰማኝ አይቀርም። እንኳን ደስ አለሽ በይኝ እስቲ ጓደኛዬ።
እንኳን ደስ አለሽ። ቆይ ምን ተገኝቶ ነው?
ማሂ ሳላረግዝ አልቀርም።
ምን ማለት? እንዴት?
እኔ እንጃ ማሂ አላቅም። ቁርስ ስበላ እኮ ወደ ላይ ወደ ላይ ሲለኝ የእርግዝና መመርመሪያውን ገዝቼ check አድርጌ ነው። ቆይ ግን ሁለት ነዋ የሚበራው? ማሂ ማሂ።
አቤት አቤት ሜሪ።
ምን ነው ዝም አልሽ?
ሜሪ ታውቂ የለ ያው ደንግጬ ነዋ።
የኔ ቆንጆ እኔ ራሱ ማመን አቅቶኛል ነው የምልሽ። ብታይ እኮ አሁን ለኤርሚ ደውዬ ልነግረው ስለው አንቺ የደወልሽልኝ። በቃ እሺ ልደውልለትና ልንገረው በእናትሽ። የኔ ጌታ እንዴት ደስ እንደሚለው እኮ።
No no ሜሪ፣ ቆይ ቆይ አንዴ አትደውይለት።
እንዴ ለምን?
ሜሪ፣ ይሄ ጉዳይ ለአንቺና ለሱ ምን ያህል ትልቅ እንደሆነ አውቃለሁ እና በያሹ መሳሪያ ደግሞ 100% እርግጠኛ መሆን አይቻልም።
እና ምን እያልሽኝ ነው?
ይኸውልሽ ሜሪ፣ ደስታሽን ለማደብዘዝ ፈልጌ አይደለም፣ ግን ምን መሰለሽ፣ መጀመሪያ ክሊኒክ ሄደን እርግጠኛ ከሆን በኋላ ብንነግረው ይሻላል።
ይሻላል?
አዎ ሜሪ፣ እሺ በይ እንጂ። አያርገውና ነገሩ እንኳን ድንገት ባይሆን ከሰማ በኋላ ከሆነ ህመሙ ለሱ ከባድ ነው የሚሆንበት።
እሱስ ልክ ነሽ። እሺ በቃ ማዬ፣ አሁኑኑ ሄጄ ያረጋግጣለሁ።
እንዴ ሜሪ፣ በዚህ ቀንማ ብቻሽን እኮ መሄድ የለብሽም። አብረን ነው መሄድ ያለብን። መጣሁ፣ ተዘጋጅተሽ ጠብቂኝ።
እሺ በቃ ቶሎ ነይ ግን እንዳትቆይ በእናትሽ። እሺ
እሺ፣ መጣሁ ማሂ። Hello ዘኪ።
አቤት ማህሌት።
ይኸውልህ ዘኪ፣ እምልህን ነገር በደንብ አድምጠኝ። የተነጋገርነው ጉዳይ አሁን የሚሆን አይመስለኝም።
ማለት?
ይኸውልህ ዘኪ፣ ዝርዝሩን ስንገናኝ እነግርሃለሁ። አሁን ግን በቶሎ አንድ ነገር እንድታደርግልኝ እፈልጋለሁ።
ምንድን ነው?
ጽንስ ማጨናገፊያ መድኃኒት ቶሎ ብለህ አዘጋጅልኝ።
እኮ ለምን ፈልገሽ ነው?
ዘኪ፣ ጊዜ የለኝም አልኩህ እኮ። ጠቀም ያለ ገንዘብ ታገኝበታለህ።
እሺ ታዛዥ ነኝ።
አዘጋጅተህ እንደጨረስክ በምልክልህ አድራሻ ይዘህልኝ ትመጣለህ።
ኤርሚ፣ ሕክምናው በጣም እኮ አሪፍ ነው።
አሁን አሁንማ ተስፋ እየቆረጥኩ ነው ዳኒ። አንዳንዴ ምን እንደማስብ ታውቃለህ? በቃ የሜሪ ሕይወት እየተጫወትኩበት ይመስለኝና ሌላ ሰው አግብታ እንድትወልድ ልነግራት እፈልጋለሁ። ግን ለመናገር ወደፊቷ ስቀርብ ገና ፊቷን ሳየው ለመናገር እፈራለሁ።
እንዴ ኤርሚ፣ ይህማ በጣም ይጎዳታል። ታውቅ የለ ምን ያህል እንደምትወድህ።
እኔንም እኮ እንዳልናገር የሚያበረታታኝ እሱ ነው።
ጠንከር በለው ወንድሜ፣ ሁሉም ያልፋል። እሺ?
ለእሱ ምን ይሳነዋል? ሁሉም ለእሱ መስጠት ነው።
ኤርሚ፣ ሰዓት እኮ ነግቶታል። በል ፈጠን ፈጠን በልና እንሂድ።
እሺ ዳኒ።
ማሂዬ፣ እኔ ማመን አልቻልኩም። ምን አልልሽ እኮ።
ፈጣሪ እኮ ነው ጸሎትሽን የሰማው።
እውነትሽን ነው፣ እግዚአብሔር ይመስገን። በእናትሽ ብታይ ደግሞ ለኤርሚ ለመንገር እንዴት እንደቸኮልኩ አትጠይቂኝ።
እሱማ ሲሰማ እንዴት ደስ እንደሚለው ይታየኛል።
እውነትሽን ነው። ይሄማ ደስታ ብቻ አይመስለኝም፣ ሌላ ነገር ሁላ ሳይኖር አይቀርም። ልዘጋጅ መሰለኝ።
ባይሆን ለዚህ ብትዘጋጅ ጥሩ ነው።
በእናትሽ በቃ ቶሎ ብለን ሄደን አላ ቶሎ check እናድርግና እንመለስ። ቶሎ በይ፣ ተነሽ ተነሽ ማሂ፣ ቶሎ በይ።
እሺ መጣ።
እንዴ ዛሬ ሚስትየዋ ምን ሆና ስልክ የማታነሳው? ከማሂ ጋር መሆን አለበት እንደዚህ የማታነሳ። በቃ እሷን ካገኘች እኔ የሚሆን ምንም ጊዜ የላትም ማለት ነው። ቆይ ለምንድን ነው እሷ እንደውላት?
ኤርሚ ለምን ለኔ ሊደውልልኝ ፈለገ? Hello hello፣ ኤርሚ።
እርግጠኛ ነኝ ከአንቺ ጋር ሆና ነው አይደል ለእኔ የሚሆን ጊዜ ያጣችው?
አልተሳሳትክም፣ ከኔ ጋር ናት።
እና መሸፈቱ ነው?
አረ በፍጹም፣ የሚያዋጣትንማ እሷም እኮ ታውቃለች።
እንግዲያውስ የሚያዋጣትን ካወቀች ስልኩን አንሺ በያት።
አሀ አንተ ነበርክ እንዴ ስትደውል የነበረው? ስልኩን እኮ ለእኔ ሰታኝ ወደ መጸዳጃ ቤት ስለሄደች ነው።
በለው በለው፣ እኔ ልትሆን መዝናናት ተጀመረ።
አረ አይደለም፣ አየር ትቀበል ብዬ እኮ ነው። ይቅርታ ግን ኤርሚ፣ ጥፋቱን እኔ ወስዳለሁ።
አረ ስቀልድሽ ነው ማሂ። በቃ ስትመጣ ትደውልልኝ።
እሺ እሺ ኤርሚ፣ እሺ ችግር የለም።
እሺ ችግር የለም።
Hello ዘኪ፣ አገኘልኝ?
ማሂ ማሂ።
ውይ እንዴት ሆንሽ? እንዴት ሆንሽ የእኔ እናት?
ማሂ ተሳክቷል።
እኔ አላምንም ሜሪ፣ እንኳን ደስ አለሽ።
እንኳን አብሮ ደስ አለን ጓደኛዬ። በቃ ለኤርሚ ልደውልለት አይደለም?
እንዴ ሜሪ፣ ይሄን የመሰለ ዜናማ በደረቁ አታበላሽ። በኋላ በጊዜ እንዲመጣ ካደረግነው በኋላ የሚገርም surprise አዘጋጅተን ነው የምንነግረው።
እንደሱ ይሻላል።
እንዴ አዎ፣ አሁን ባይሆን የሚገርም ምሳ ነው የምጋብዝሽ። ነይ እንሂድ።
እሺ ካልሽ እንሂድ።
ኤርሚ ሙት ነው የምልህ። እንደ ናርዲ እኮ የምትመቸኝ ሴት የለችው።
እና ከተመቸች ለምን አታገባትም ታዲያ?
ኦ እያወካት፣ እሷ እኮ ለእኔ ቅንጣት ያክል ደንታም የላትም።
እና ስራህን እያወቀች ምን ታርግ ብለህ ነው?
እሷ እሺ ትበለኝ እንጂ ሁሉንም ነገር ነበር እርግፍ አድርጌ የምተወው።
አልቀረብህም፣ እየተዋወቅን አይ ኮርማው።
አይ ኤርሚ፣ ይችን ስድብና ይችን ቀልድን አልተውኩም አይደል?
ምን ላድርግ ብለህ ነው? ኑሮ በራሱ እኮ ያስቃል።
ለነገሩ አንተ መቼ ታምነኛለህ? ቆይ ቆይ ቆይ፣ ግን ቦርሳውን ይዘህ የወጣኸው አትመለስም እንዴ?
አዎ አልመለስም ዳኒ፣ ዶክተሩ ጋር ቀጠሮ አለኝ።
Okay በቃ ምሳ እንብላና በዛው ትሄዳለህ።
እኔም እንደሱ ነው ያሰብኩት።
በቃ።
እሺ።
አይ እግዚአብሔር፣ ለአንተ የሚሳን ነገር የለም። ተመስገን አምላኬ ተመስገን። ያንስብሃል ራሱ። ጌታዬ ሆይ እኔንም እናት ልታደርገኝ።
ምንድን ነው እንደዚህ ፈገግታው? በይ አሁን ተነሽ ነጭ ተቆች ነኝ እንጂ። መጣሽ እንዴ?
እንብላ።
አዎ ብይ እንጂ።
ብይ እንጂ አትበይም እንዴ?
እበላለሁ፣ እየበላሁ እኮ ነው። ሜሪ እየበላሽ።
እየበላሁ ነው የኔ ቆንጆ። ግን አንቺ እኮ እየበላሽ አይደለም።
ኧረ እየበላሁ ነው። ደግሞ ከኔ በላይ እኮ እርጉዝ ነው መብላት ያለበት። ለዛ ነው የኔ አይ ኧረ በፍጹም በፍጹም።
ላጉርስሽ እንዴ?
ባይሆን እኔ አጎርስሻለሁ። እንጂ እየበላሽ ምንድን ውሃ የለም እንዴ? አስተናጋጅ ውሃ አምጣ እንጂ እዚህ ቤት። ሜሪ አንቺ እየበላሽ ነው።
ማሂ።
ወይ።
እኔ የምልሽ ልጄ ሴት ወይስ ወንድ ነው?
እኔ ሴት የምትሆን ይመስለኛል።
እንዴ ለምን?
ያው እንዲያስጨንቀን የምንመጣው እኮ እኛ ሴቶች ነን አይደል? ግን ኤርሚ ምን የሚፈልግ ይመስልሻል?
እኛ መች ለዚህ በቃንና ስለ መምረጥ ውስጥ ገባን። ብቻ ግን ያኔ ፍቅረኛሞች የነበርን ሰዓት ላይ እግዚአብሔር ጤነኛ ልጅ ይስጠን እንጂ ሴትም ይሁን ወንድ ችግር የለውም ሲል ሰምቻለሁ።
እውነቱን እኮ ነው። ዋናው ነገር እሱ ነው።
እውነትሽን ነው። ብቻ አሁን እግዚአብሔር ይመስገን።
እና ወደ ሽንት ቤት እንሂድ። እኮ ይዤሽ ልሂድ። ማሂ ምን ሆነሽ ነው? ማሂ ደህና ነሽ? ማሂ፣ ኧረ ወይኔ ጉዴ! ማሂ፣ ማሂ፣ ኧረ ሰው ያለ ማሂ!
እሺ በቃ ታስቡ። አሁን ልጅቷ በመልካም ጤንነት ላይ ያለችው፣ ጽንሱም ቢሆን ሰላም ነው፣ ምንም ችግር የለም።
ዶክተር፣ ምንድን ነው የተፈጠረው?
የተመረዘ ምግብ በልታለች። መጠኑ አነስተኛ ስለሆነ የከፋ ችግር አልደረሰባትም። ምናልባት ዘግይታችሁ ቢሆን ኖሮ ጥሩ አይሆንም ነበር። ብቻ አሁን ደህና ናት።
ተመስገን። ሌላ ምን ማለት ይቻላል ዶክተር?
ለማንኛውም አቶ ኤርሚያስ በድጋሚ እንኳን ደስ አለክ።
እንኳን አብሮ ደስ አለን ዶክተርዬ። ለፈጣሪ የሚሳነው ነገር የለም ያልከኝ እውነቱ የታየኝ አሁን ነው። በጣም አመሰግናለሁ ዶክተር።
እውነት ነው። አሁን ትንሽ እረፍት መውሰድ አለባት።
እሺ ምን ማድረግ አለብኝ ዶክተር?
አትጨነቅ፣ ደህና ትሆናለች። መድኃኒቶች እጽፍልሃለሁ፣ መጥተህ መውሰድ ትችላለች። ቢሮ።
እሺ አመሰግናለሁ።
እንዴት እንደዚህ አይነት መልስ ትመልስልኛለህ?
እንዴ ማይ፣ እኔ እኮ አስረግጬ ነበር የነገርኩት።
ዝም በል አንተ። እኔ እኮ ተርፎኝ አይደለም ገንዘቤን ላንተ የምበትነው። እንዴት የማይሰራ መድኃኒት ትሰጠኛለህ? ይኸው አሁን ልጁ ምንም አልሆነም አሉ። አንተ ውሻ፣ የውሻ ልጅ!
እኮ እሺ፣ እኔ ምን ላድርግ? እሺ ቆይ ማይ፣
ምን እንደምታረግማ ስመጣ አሳይሃለሁ። አንተ ሙትቻ።